ምን ማለት ነው?
ኧረ አንተ እባክህን እንዴ! ምን ነክ ነው? ተረጋጋ።
ነግሬሻለሁ።
ምን ሆነህ ነው? ኧረ አንተ አይደረግም። ልቀቃት እንዴ! ልቀቃት። ሉል እየመጣ ነው። ይኸውልህ እኔ ልሄድ ነው።
ለምን አርፈሽ ውጭ አትይም እሱ ጋር?
ምን ነክ?
ይሄ ሴራሽን አታቆሚ።
ለምን አልሄድም? ችግር ከእኔ ጋር ነው።
አይበቃሽም?
ሄሉ ምናምን እያልክ
ይሄ ሴራሽን አቁሚ፣ አቁሚ። አንቺ እኮ ታናሽ እህቴ ነሽ።
አንተ ምን ሆነህ ነው እንዴ? ችግር ከእኔ ጋር ነው። በቃ ከሌሎቹ ጋር ምን ማለት ነው?
ምን ማለት ነው? ማለት ነው? ይሄ እኮ ሌላ ህይወት ነው ያላት ልጅ ነች።
ተይ ተይ።
ይሄ አይመለከታትም።
ምን ማለት ነው? እንዴት ነው?
አማክርሻት ነው እንዴ እሷን ያረገዝሽው አንቺ? ናሆም ጋር ነው አይደለ ጉዳይሽ? እዛው ናሆም ጋር ጨርሽ።
ስለዚህ እኔ ደግሞ
ለምንድን ነው አንቺ ጣጣ የምታመጪው? ነይ ውጪ ከእኔ
አልወጣም፣ እንዳትነካኝ፣ ልቀቀኝ።
ሂጂ ውጪ።
ሉል የሆነ ነገር በለው።
እምራታለሁ።
ሂድና ይዘህ ሂድና አስመርምር።
ይዤ ሄጄ አይደለም።
በቃ ይዘህ ውጣ።
አንድ ሁለት ቀን
ይሄ ቤርጎ አይደለም፣ ገባህ አይደለ?
ኃላፊነት አይደለም ያንተ ግዴታ ነው።
አትጮይብኝ።
አንቺ ምን አገባሽ? በፊት ምንድን ነው ያልሽኝ? ምንም እንደዚህ አብሮ አይደለም አላልሽም? ስለዚህ ይዘሽ ውጪ፣ ኮተትሽን ይዘሽ ውጪ።
እኔ እንደውም አንድ ነገር ልቀቀኝ። እንደውም ፖሊስ ይዤ
አንድ ላይ ውጡ፣ ውጡ።
ቀጥ ብለህ ነይ አንቺ ውጪ ውጪ። ምን አይነት ሴት ነሽ አንቺ ራስሽ በጣም ባለጌ ነሽ። እሺ።
እሺ እንዴት ምን ሳታስፈቅጂ መጣሽ? እ? እቺ እዚህ ምንድን ነው የምትሰራው? ምን ማለት ነው? ተረጋጋ። እንዴት መጣሽ ወደዚህ ሲጀመር እኔ ሳታስፈቅጂ?
በሰላም ነው።
አንቺ አይመለከትሽም። ንገሪኝ።
ያው ተረጋጋ።
ምንድን ነው እቺ እዚህ የምትሰራው?
እንዴ ምንድን ነው የምትሰራው? ምን ማለት ነው?
ምን ይመለከትሻል? አንቺ ለምንድን ነው በሰው ቤት የምትገቢው? ለምን
እኔ አሁን
ምን አገባሽ? እዛው ራሳቸው ለምን አይጨርሱም?
ከአንተ ጋር መጨቃጨቅ አልፈልግም።
እኔም ጨቃጨቅ አይደለም የመጣሁት እዚህ።
ያው
ያለ እኔ ፍቃድ እንዴት እዚህ ትመጫለሽ? ጭራሽ ሌላ ሰው ይዘሽ በማይመለከትሽ ጉዳይ ማለት ነው።
እሺ አሁን ቆይ ምንድን ነው አልገባኝም።
ሄለን።
ምን እያልክ ነው? አይ ምን አድርጊ ነው የምትለኝ? በቃ መጣሁ እንዴ ላልመጣ ነው እንዴ?
እኔ ሳታስፈቅጂ ነው?
እንትን እረፍት ትንሽ እንዳደነች
አይ ችግር የለውም። እኔ እኮ እንኳን ልሄድ ነው።
የትም አትሄጂም።
ከአንቺ ጋር አይደለም። እኔ ከአንቺ ጋር የሚያገናኘኝ ነገር የለም።
አይ እንደዚህ አይባልማ። ሰው እንግዳ ቤት መጥቶ እንደዚህ ይባላል እንዴ? አይባልም።
ኧረ ተይ
ነው
ይቅርታ አድርጊልኝ። ስለማይመለከትሽ ነገር ነው እያወራሽ ያለሽው።
የምን ቤት
እኔ እሷ ጋር ነው ገብቶሻል። አንቺም እያረም የመጣሁት እዚህ መኖርሽንም አላውቅም።
እኮ ምን ታደርጋለች እዚህ ምናምን አይባልማ።
እዚህ እንዳትመጣ ነግሬያታለሁ። እኔ ጋር ነው የምትኖረው አይደል? እንዴ? ጭራሽ ሳታስፈቅደኝ ነው የመጣችው እዚህ።
ያው ተረጋጋ እንዴ ምን እየሆንክ ነው? ለምን
ምን ማለት ነው ተረጋጋ? ለምን ነው ተረጋጋ የምትይኝ? ለምን
እንዴ ኧረ አንተ ምን ነክ ነው እንዴ? ምን ሆነህ ነው? ሴት ልጅ ይመታል?
አይመለከትሽም። አንቺ እዛው ቁጭ በይ።
ኧረ ብልግና ነው በእናትህ። ሴት ልጅ ይመታል እንዴ?
ሰማኛል። አልሄድም። ሁለተኛ እንደዛ አልሄድም ብለህ ብለህ ትመታኛለህ እንዴ?
አንቄ ነው
አልሄድም መቼም
አንቄ ነው የምወስድሽ።
ይኸውልህ እኔ ከሆንኩኝ ችግሩ እኔ
የምር ምን እንደምታመጣ ያለ
ይሄ ስለ አንቺ አይደለም። ለምን ነው የማትረጂኝ?
እንዴ
አንቺም እሷ አይመለከትሽም። ለምን እሷ ጋር የምትመጪው አንቺ?
ምን ማለት ነው?
እዛው ነው ሄጋ ጨርሽ ጉዳይሽ ነው አሁን ጋር ነው አይደል?
ወንድሟ ምን ማለት ነው?
ምን ማለት ነው? ማለት ነው ይሄ እኮ ሌላ ህይወት ነው ያላት ልጅ ነች።
አንተ እኮ ስለዚህ
ተይ ተይ።
ይሄ አይመለከታትም።
ምን ማለት ነው? እንዴ ነው
አማክርሻት ነው እንዴ እሷን ያረገዝሽው አንቺ?
ምን ማለት
ናሆም ጋር ነው አይደለ ጉዳይሽ? እዛው ናሆም ጋር ጨርሽ።
ስለዚህ እኔ ደግሞ እሱን የማገኘው በእሷ በኩል ነው። ገባህ አይደለ? እኔ ብቻዬን ምንም ነገር ማድረግ አልችልም።
አሁን እኔ ተረሽ ውጪ። እሷን
አልሄድም አልኩህ። አልሄድም አልሄድም አልኩህ። አልሄድም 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 መቼም አልሄድም። በቃ አልሄድም። እንዴ
እኔ አንቄም ቢሆን ነው እኮ ይዤሽ የምሄደው ታውቂያለሽ።
እንደሱ ሳይሆን መጀመሪያ ተረጋጉና እንደዚህ አንቄ ምናምን የሚባል ነገር
ለምን ዝም
ምንድን ነው አንተ ፍላጎት?
አይባልማ።
እኔ እነሱን ጉዳይ ሳልጨርስ አልሄድም። እንደው
ምን አገባሽ? ራሳችሁ ይፈቱታል ጉዳዩን።
ያገባኛል ያገባኛል።
ምንድን ነው የሚያገባሽ? ቆይ አንቺ?
ያገባኛል። በቃ
አንቺ ነሽ የጉዳዩ ባለቤት ነሽ፣ አለሽበት።
አለው አለሁበት።
የምታውቂው ነገር አለ?
አዎ፣ ብዙ ማውቀው ነገር አለ።
ምንድን ነው ታዲያ? አስረጂኝ። እኔም ልወቀው።
ምን
እቺ ልጅ የምትለው ነገር እውነቷን ነው? ከናሆም ነው ያረገዘችው?
ምን ያደርግልሃል?
አንቺ የሚመለከትሽ ከሆነ እኔን የሚመለከተኛል። ንገረኝ፣ እውነቷን ነው የምታወራው ነገር እውነት ነው?
እንዴ ስለሱ እኮ እኔን ነው መጠየቅ ያለብህ። እውነት ይሁን ውሸት እሷ
እና
አይ ይመለከተኛል አውቃለሁ አለች አይደል?
የምትሰማውን ሊሆን ይችላል።
እኔ የማውቀው ነገር የለኝም።
እኮ ታዲያ በቃ እንደዛ ከሆነ ዝም ማለት ይሻላል። መምጣትም አይጠበቅብህም እኮ እንዴ። ዛሬ ነው የምታስታውሰኝ።
ሄለን ምን እያልሽ ነው? መምጣት የለብም ስጠፊ ነው የመጣሁት።
ሲጀመር ማለት አንተም ጋር ምንም አይነት ፍቅር ምናምን የሚባል ነገር የለም።
ቤት ስሄድ አጣሁሽ።
ስማ፣ የአንተ ገንዘብ ከሆነ እኔ እመልሳለሁ።
እሱ በጊዜ ሂደት ይመጣል፣ ነግሬሻለሁ።
ገንዘብን ከሆነ እኔ በቃ ሰርቼ እመልሳለሁ። አልሄድም በቃ።
ምን ማለት ነው?
እንዴ ኧረ አንተ እባክህን እንዴ ምን ነህ ነው? ተረጋጋ።
ነግሬሻለሁ።
እንዴ ምን ሆነህ ነው? ኧረ አንተ ይደረግም ልቀቃት እንዴ ልቀቃት። ሉል እየመጣ ነው። ይኸውልህ እኔ ልሄድ ነው።
ለምን አርፈሽ ውጭ አትይም? እሱ ጋር
እንዴ ምን ነክ ነው?
የራስሽን ህይወት ራስሽ
እና እንዴ አንተ ምን ሆነህ ነው?
አትንካኝ እኔን በቃ ጫፌን
ነይ ውጪ። ቀጥለሽ ነይ፣ ነይ፣ ነይ ውጪ።
ጫፌን እንድትነካ አልፈልግም። አልወጣም።
አንቂ ውጪ ቀጥይ።
አልወጣም። አልወጣም።
ሰውዬ ጤነኛ አይደለህም እንዴ? ምን
ሄለን አንቄ ነው ይዤሽ የምሄደው። ነይ ውጪ።
አልሄድም። አልሄድም። ልቀቅ።
ሄዱ ወይ ተረጋጊ።
አልሄድም። ልቀቅ። ልቀቀኝ።
ምንድን ነው የሚሰራው ደግሞ እዚህ?
ዳግመኛ እንደዚህ አይነት ነገር ውስጥ መግባት እንደማልፈልግ ነገርሽ ለምን ደውልሽ? ምን ሆና ነው? ምን ሆናችሁ ነው? ለምንድን ነው የደወልሽብኝ ፋፊ?
ይኸውልህ
እኔ እዚህ ነገር መግባት አልፈልግም ብዬሽ ለምንድን ነው የደወልሽብኝ?
ሄለን እዚህ አታልቅሽ፣
ሄሉ በቃ ይዞሽ ተረጋጊ።
አሁን እሱ መጥቶልሻል አይደለ? ከእሱ ጋር መሆን ትችያለሽ። ጉዳይሽን እሱ ነው አይደለ? ባለፈው ደውሎ ያገናኘን እሱ ጋር ጨርሽ።
አንተ እንዴት ነው እንደዚህ እያረካት እኛ ዝም ብለን
አይመለከትሽም።
ምን አድርጓት ነው?
አሁን እሱ ጋር ተያዙና ውጡ ከዚህ ልንሄድ ነው እኛ።
ሴት ልጅ ይመታል እንዴ? ማለት ምን አይነት
አይመለከትሽም። እዛው እባክሽ የሰማሻት አንዴ የምትናገረው ነገር
ምን ማለት ነው? መብቷ እኮ ነው።
ትናንት ደስተኛ አልነበርሽ እንዴ? ደግሞ ዛሬ
ወደ ቤት እንሂድ ነው ያልኳት እኮ ሌላ ነገር አይደለም ያልኳት።
እና እየመታህ እንደ ህፃን ልጅ
እንደዚህ ትመልስልኛለሽ አይደል? ለእኔ ነው እንደዚህ የምትመልስልኝ?
እንዴ እንደ ህፃን ልጅ እየመታሃት እኮ አይደለም።
ፈልገው እኮ ነው ፋፊ።
አይደለማ በስነ ስርዓት መሄድ ካለብን ተነጋግራችሁ እንሂድ ነው ማለት ያለብን።
መመታቱን ፈልገው ነው።
አልሄድም ከአንተ ጋር አልኖርም። በቃ የራስህ ጉዳይ። ገደል መግባት ትችላለህ። ትሰማኛለህ? ገደል ግባ። ሲጀመር አልፈልግም።
ከዚህ በኋላ እንደዚህ አይነት አማርኛ አያዋጣሽም የለን።
ምን ሆና ነው ፋፊ? ምን ሆና ነው?
የማይሆን ነገር ላይ ጉልበትሽን አታባክኝ። አሁን እነሱን ሸኛቸውና እንውጣ።
ይኸውልህ
ድጋሚ ግን ሳታስፈቅጂኝ እንዳትወጪ ሄለን። ስሚኝ፣ እኔን እያየሽኝ አሉ።
አላየሁም።
አንተ ለምንድን ነው የምትመታት? እንደምትንከባከባት ተናግራ አይደል የወሰድካት?
ሉላ አንተ አይመለከትህም።
አሁን እኛ
ደግሞ ስሜን ትጠራለህ።
ይሄ የእኛ ህይወት ነው።
አታፍርም? ስሜን ትጠራለህ ደግሞ አስገድደህ እንደ ደስተኛ እንዳረካት ማላቅ መሰለህ?
ምንም የሚመለከት ነገር የለም። እሷ እኔ ጋር ባላት ነገር
ተጭናት ነው ደስተኛ የሆነችው። ያን ቀን ተያይዛችሁ የመጣችሁት ደስተኛ አይደለችም።
ደስተኛ ነች።
ይኸው ታጎሳቁላለች እኮ ይህች ልጅ። አስገድደህ ደስተኛ እንዳረካት እኮ ግልጽ ነው። እንትን በገንዘብ እናገራለሁ።
ልዑል እንድትናገረኝ አልፈልግም።
ምን እንዳታመጣ እ? ጭራሽ ደግሞ ተመታታለህ አሉ።
አሁን እሷ ያዝና ውጣ ከቤት።
ቆይ አይደለም ሲጀመር
አያገባኝም። እኔ ሄለንን ዝም በል አንድ ነገር ልንገርህ።
አያገባም ነግሬሃለሁ
እኔ ሄለንን ብዬ አይደለም የመጣው እሷ ስለደወለችብኝ ነው።
እኮ ያዝና እሷን ውጣ።
ቆይ
እኔም እኮ እሱን ነው እየነገርኩህ
ምንድን ነው የተፈጠረው? ቆይ ፋሲካ አስረዳኝ።
በዚህ ሁኔታ አይደለም የምንወጣው። በዚህ ሁኔታ እንደዚህ እኛ ፊት እንደዚህ ከመታሃት እኮ ስንወጣ ደግሞ ማሰብ እኮ ነው። ልክ እኛ እያለን እንደዚህ የመታሃት ሳንኖር ደግሞ ማሰብ ነው እንዴ? ምን ማለት ነው?
አይመለከትሽም። እሱ
ችግር የለውም።
ለምንድን ነው የማይመለከተው?
እኔ ጋር እየኖረች ነው፣ ባለቤቴ ነች።
ባለቤቴ ነች።
ምንም ስለማይመለከታችሁ ነገር ለምንድን ነው የምታወሩት?
ባለቤትህ ነች እንጂ አህያ ነች እንዴ? ታዲያ ዝም ብለህ የምመታት?
ከዚህ በኋላ ግን ጫፌን አትነካ። ትሰማኛለህ? ጫፌን አትነካ።
ለምን አትነግራትም አርፋ እንድትቀመጥ?
እስካሁን ዝም ብያለሁ። ጫፌን አትነካ። በቃ ይበቃሃል።
ሄለን በስነ ስርዓት ነገርኩሽ እኮ ነው ውጭ አልኩሽ አይደል?
አልወጣም። እቃ
እንዴት ትመጫለሽ ታዲያ ሳታስፈቅጂ? ለእነዚህ ለምን አልመጣሽም?
ወደሽው አልነበር እንዴ? ሄለን ዛሬ ምን
ዝም በል ዝም በል ልዑል፣ አታስቀይመኝ። ዝም በል የምር።
ታስቂኛለሽ እኮ።
አሁን ሸኛቸውና እነሱ እንሂድ።
የትም አልሄድም አልኩ። በቃ ፋፊ አንቺን ወስድሻለሁ።
ውጡ በቃ እናንተ።
እነ ናሂ ጋር
እንዴት አድርጌ እኔ እንደምወስድሽ አውቃለሁ።
ጀምር አብረን ነው የምንሄደው። እነ ናሂ ጋር።
የት ነው የምትሄዱት? ምን አለ ምን ታደርጊያለሽ አንቺ እነ ናሂ ጋር?
እሄዳለሁ።
ምን አለ እነ ናሂ ጋር?
እሄዳለሁ።
ምን ልታደርጊ ነው የምትሄጂው?
ተነሱ።
የሰው ህይወት ልትበጠብጪ ነው?
እሱም ይሄዳል።
እንዴት ያለ ቦርሳ
አይ
አናግሪኝ። ምን ልታደርጊ ነው እነ ናሂ ጋር የምትሄጂው?
አይመለከትህም። እሄዳለሁ እነ ናሂ ጋር።
እነሱ ለምን ጉዳያቸውን አይጨርሱም? አናግሪኝ ቁጭ አንቺ ይሂዱ እነሱ። ምን ልታደርጊ ነው አንቺ እነ ናሂ ጋር የምትሄጂው?
ከፈለገች ትሄዳለች።
ዞር በል አንተ አይመለከትም።
ራስ ዞር ራስ ዞር በል ነይ።
የምትሄድ ከሆነ ሂድ የራስህ።
መሄድ ከፈለግሽ ስሜን ዞር በል።
ልዑል ስነ ስርዓት አድርግ። እዛው ናት። ሄለን
ተዋት።
እሷ ጋር መነጋገር አለብን።
ተዋት።
ቀጥሉ ጣው
ደስተኛ ልታደርጋት ነው እንዴ? አላማ ደግሞ ዛሬ እንድትጨቃጨቀኝ ነው። ነይ አንቺ ነይ። ዞር በል።
እሷ ጋር ልናወራ። ልዑል ለምን አትወጣም?
ምን አገባህ? አልተፈራረምኩም። የሰማን አግብተሃታል? ነይ።
ቁጭ በይ እስኪ። ውጣ።
ዞር በል። ምንድን ነው ችግር አለ?
ውጣ።
ምን ሆና ነው?
ውጣ።
በቃ ወደዛው ነው።
ስነ ስርዓት አድርግ። ውጣ።
ልዑል በቃ ችግር
ቀጥል። ውጣ።
እንዳትጠጋኝ። ስነ ስርዓት
ውጣ። ቀጥል።
እኔ ለእሷ ጉዳይ አይደለም የመጣው፣ ግን ደግሞ እንድትመታት
እኮ ጉዳይ አይደለም። ውጣ።
ለምን አትተው?
ዞር በይ።
ለምንድን ነው ስነ ስርዓት የማይኖራችሁ?
ቀጥል። ውጣ።
ቦርሳውን አምጪ፣ ቦርሳውን ያዢ።
እቃችሁን ያዙና ምንድን ነው እንዴ? ተው ዞር በል።
ምን እያሉኝ ልጅ ሄለን ምን ለማለት ፈልጎ ነው?
አንተ ያማል እንዴ ሰውዬ? በግድ እኮ ነው ደስተኛ ያረካት ሰው።
ምን አገባ?
ወይኔ ጉድ። ተነሽ።
ናውጣ። ቀጥል። ውጣ። ሄለን አትሄድም አልኩህ አይደል?
ልዑል እሺ፣ እኔ እወጣለሁ። ሂድ በቃ።
ምንድን ነው ችግር? አንተ
ሂድ ውጣ በቃ።
ልዑል ውጣ በቃ ችግር የለውም። እኔ እመጣለሁ። እዛ ጋር ሆናችሁ ጠብቁኝ። እኔ እመጣለሁ።
ልጅ ንገሪው ሄለን፣ ደፍቼ ነው የምጥለው። ንገሪው። ልታሳስተኝ ነው የፈለግከው አንተ። ቁጭ በይ አንቺ።
ይመታኛል።
ሄለን ቁጭ በይ።
አንቺ ቆይ ስንተኛው ክፍለ ዘመን ላይ ያለው ነው?
ንገሪው ሄለን።
ዞር በል ወደዛ። ጫማሽ
እኔና አንቺ እንገናኛለን ሄለን።
እሺ ልዑል በቃ ላውራው ነው።
ዞር ዞር ይበል።
ላውራውና ልዑል ላውራው።
አይቻልም።
ከዚህ ቤት እግርሽ እንዳይወጣ ሄለን።
እኔ እኮ ባለፈው ደስተኛ መስለኝ እኮ ለደስታ
አይመለከትም። ቀጥል፣ ውጣ፣ ውጣ፣ ቀጥል።
እንደዚህ እንደምታሰቃያት ልታወቅ ነው።
ችግር የለውም።
እቃሽን ያዥ በቃ ሄለን። ምንድን ነው እንደዚህ?
ነይ ውጪ ፋፊ አለሽ ቦርሳ።
አንተ ማን ስለሆንክ ነው? አላበዛው? ነይ ፋፊ።
ውጡ እናንተ።
ምን እንደምታመጣ
ስነ ስርዓት አለ። ቁጭ በይ ሄለን። ውጣ።
የአንተ ህፃን ልጅ እኮ አይደለችም።
አይመለከትሽም።
ይሄ በእናትህ ስነ ስርዓት።
ሄለን
ናውጣ ከሰው ቤት ና ስትንቀው የነበረ ቤት አይደለም ምን ትሰራለህ እዚህ ውስጥ?
ልቀቃት እሷን።
ሄለን ይግደልሽ በሞት ነው የፈለግሽው?
ሂድ ውጣ።
መጣሁ።
ከዚህ ልጅ ጋር ድጋሚ ላይሽ አልፈልግም ሄለን።
ጠብቁ ፋፊ እመጣለሁ።
ሰምተሽኛል? እዚህ ልጅ ጋር ድጋሚ ላይሽ አልፈልግም።
እሱ ምን
አለበለዚያ ገድዬ ነው የምጥልልሽ።
እሱ ምን አደረገ?
ለአንቺ ብዬ ነው እስካሁን ስለዚህ disrespect እያደረገኝ አብሬ ያለሁት። ሄለን ጓደኛሽ ነው የምትወጂው ከሆነ ስሚ፣ ድጋሚ እዚህ ልጅ ጋር እንዳላይሽ እገድለዋለሁ፣ ነግሬሻለሁ።
ምን አደረገ? እሷ እኮ ናት የጠራችው፣ እኔ አይደለሁም የጠራሁት እሱን።
አይመለከተኝም እሱ።
ምን ሆነ?
አሁን ምን ልታደርጊ ነው? ቆይ ነናውን ቤት ልጅ የምትይው?
እሺ እንሂድ አሁን። እሺ አብረን እንሂድ በቃ።
ጭራሽ እኔም ነው የምሄደው።
እንሂድ አብረን። እኔ ብቻዬን በቃ እምቢ ካልክ እሺ አብረን እንሂድ።
ቆይ ምንድን ነው ፍላጎትሽ?
በቃ እንሂድ።
ጥሩ ተነሽ፣ እሺ ልብስሽን ልበሽ ወይ የምታደርጊው ነገር አድርጊና እንውጣ።
እኔ ምንም አላደርግም።
ነይ ውጪ። ድጋሚ ግን እዚህ ቤት እንዳትመጪ።
ምን ጎትታችሁ ያመጣችሁት ደግሞ?
ውቤ እንዴት ነሽ?
የፋፊ ቦርሳ ላይ
ምን እያደረጋችሁ ነው?
እዚህ ነው የምትኖረው ከዚህ በኋላ።
ምን ማለት ነው?
እነዚህ ምንድን ናቸው እንዴ?
ቦርሳ
ለምን ስርዓት ባትይዙት?
ተቀመጡ።
ፋፊ ምን እየሆንሽ ነው? ምን ማለት ነው ቦርሳ አንጠልጥሎ ይዞ መምጣት? ምንድን ነው? ምንድን ነው ቦርሳ አንጠልጥሎ መምጣት? ሄሉ ምን እያደረግሽ ነው? ቆይ ምን እየሰራሽ ነው? ቆይ ምን እየሰራሽ ነው?
መነጋገር ካለብህ ከእኔ ጋር ነው።
እብድ ናችሁ እንዴ? ቆይ ለምንድን ነው የምትረብሹን? በሰላም እንኑርበት። ለምን የምትቀሰቅሱት እየመጣችሁ?
ምን እያደረጋችሁ ነው? አልገባኝም።
ናሆም ቆይ እቺ ልጅ የት ትድረስ?
ማናት?
አንተን ነው የምታውቀው እኮ።
ማናት?
ፋፊ ነች። አንዴ ማናት?
አንተ
ምን ማለት ነው? ምን ማለት ነው? እንደዚህ
አይደለም ልዑል፣ አንተ ምን ቤት ነህ ሲጀመር?
አርግዣለሁ እያለች
እዚህ ድረስ ይዘህ ምስክር አለ
ራስ አስረግዛ
ምን ማለት ነው? እኔ እኮ እሱን አይደለም የማውቀው አንተን እኮ።
ምን ማለት ነው እንዴ?
እቺ ልጅ እቺ ልጅ እኮ እዚህ ሀገር ከመጣች በኋላ እኮ አንድ ወንድ ነው የምታውቀው።
አይደለም ማስረጃ ማስረጃ አለ? ማስረጃ አለ?
እስክናስመረምር ቢያንስ እዚህ ትሁን።
አይቻልም።
ትመረመራለች። እዚህ ትሆን አሁን እስኪ ማሰብ ጀምር።
ለምንድን ነው እኛ እኛ
በሆዷ ያዘችው እኮ አንተ ልጅ እኮ ነው።
አንተ ታውቃለህ? እኔ እንደሆነ ታውቃለህ?
ያምሻል።
ይሄ እብድ ነው በእናትህ። ኧረ በስመ አብ። ሰው እንዴት አይምሮ አጥቶ በቤታችን አስር ይመጣል?
በእናትሽ ሻንጣሽን ይዘሽ ውጪ።
እናንተ ጋር
ቆይ ከአንቺ ጋር አይደለም ከእሱ ጋር ነው በቃ ማውራት
ሄሉ
ጋር የሚያገናኝሽ ምንም ነገር የለም።
እኔ ጋር አትሆንም እሷ።
ሲጀመር
እና እኛ ጋር መኖር ያለባት
ሴትዮ
እና እሷ ምን ቤት ነች የምታመጣው?
ሲጀመር እናንተን ፈልጋ ነው የመጣችው እሷ።
ረጋ ብላችሁ ማሰብ እንጂ።
ተነጋገርን አይደል እንዴ? እኔ ፍጹም ከአንቺ ጋር ምንም አይነት relation የለኝም።
አልተነጋገርንም።
በእህትና በወንድምነት የተቀራረብነው አለቀ።
አዎ፣ በእህትና ወንድም ነው ልጅ አፍርተህ የሄድከው።
ቆይ አንተ ራሱ ሻንጣን ይዘህ የምትመጣው እዚህ ቤት ውስጥ ምን ማስረጃ አለ? ከሱ ማርገዟን የትም ተንዘላዝላ ሂድና አስመርምራታ።
እና አስመርምራት እኮ ነው ያልኩህ እኔ ቢያንስ።
ይዘህ ወጥተህ አስመርምራት።
እንዴ እኔ ምን ቤት ነኝ? ያስረገዛት
ምን ቤት ስለሆነ አንተ ቤት ድረስ ይዘህ የምትመጣው?
ያስረገዛት ያስመርምራት። እኔ ምን ቤት ነኝ?
ቆይ አይደለም፣ እሱ ማስረገዙ ማስረጃ አለ።
ኧረ ምን አይነት
ማስረጃ ሳይኖር ቦርሳ አንጠልጥለህ ይዘህ የመጣው
እኔ ማስረጃ አይደለም የምትፈልጊው፣ አስመርምር ያመጣልሻለሁ።
በቃ ሂድ ውጣና አስመርምረህ ይዘና።
አስመርምረህ እዚህ ትኖራለች።
ሲጀመር እሱን ኃላፊነት መውሰድ ያለብህ።
ቦርሳ ይዘን የመጣ ነው እኮ እዚህ እንድትኖር ነው። እንደውም እዚህ ነው የምትኖረው።
ሰውዬ ይዘህ ውጣ። ይሄን ሻንጣህን ይዘህ ውጣ።
እዚህ ነው የምትኖረው።
ቆይ
ጀመር ይኸውልህ፣ ማንም ሰው ኃላፊነት አይወስድም። አንተ ነህ ኃላፊነት መውሰድ ያለብህ።
ቆይ አይደለም ነው ቁጭ ብላችሁ ለምን በስነ ስርዓት አትነጋገሩም?
የእውነት በጣም ባለጌ ሰው ነህ። እሺ ጭንቅላቱ ምንም አይሰራም።
የምናወራው?
እናንተ ናችሁ እንጂ ባለጌ ሰው።
በስነ ስርዓት አስረዳኝ።
ባልሽ
ባልሽ
ባልሽ እየሄደ እያስረገዘ እኔ ምን የኔ
ማስረጃ አለ ቆይ ስለማስረገዙ ምን ይታወቃል? ምን አሲራችሁ እንደመጣችሁ
ለምን አንሄድም? ለምን አንሄድም?
ሄሉ የሴራሽን አታቆሚ።
ለምን አንሄድም? ችግር ከኔ ጋር ነው።
አይበቃሽም?
ሄሉ ምናምን እያልክ
ይሄ ሴራሽን አቁሚ፣ አቁሚ።
እኔ ቤት አትኖርም በቃ።
አንቺ እኮ ታናሽ እህቴ ነሽ።
አንተ ምን ነው እንዴ? ችግር ከኔ ጋር ነው በቃ ከሌሎቹ ጋር አይደለም እንዴ?
አንቺ አታከብሪኝም። ታላቅ ወንድምሽ እኮ ነው።
ችግር ከኔ ጋር ነው።
ታላቅ ወንድምሽ እኮ ነው።
ከእሷ ጋር ከመሆኑ በፊት ነበር ማሰብ የነበረው።
ናም ተረጋጋ።
አንቺ ታላቅ ነሽ።
የራስህ ጉዳይ
ስድ
ሲጀመር ማለት ነው።
ችግር ከእሷ ጋር አይደለም።
እኔ አሁን ከአፌ ክፉ ቃል እንዲወጣ አታድርገኝ።
ቁጭ በይ።
ቆይ አይደለም ጭንቅላታችሁ ምን አይነት ጭንቅላት ነው ያላችሁ?
ይሄን ብለሽ ነው የመጣሽው። ነግሬሽ ነበር እኮ አንዴ ብዬሽ ነበር አይደል?
አልገባኝም።
ይሄን ፈልገሽ
የኛ ስለኛ ጭንቅላት ሳይሆን ባልሽን ጠይቂ።
በእናትህ ልዑል ዝም በል እዛ።
ዝም እንዴ? ለምንድን ነው ዝም የምለው?
የእውነት ዝም በል አንተ። ከአሁን በኋላ ከኔ ጋር የምትጣላው ገባህ አይደል? ማስረጃ ካለ ማስረጃን ይዘህ መጥተህ ነው ከኔ ጋር መከራከር ካለብህ።
አስመረምራታለሁ።
ሂድና ይዘህ ሂድና አስመርምር።
ይዤ ሂጅ አይደለም።
እና የኛ
በቃ ይዘህ ውጣ።
አንድ ሁለት ቀን
ይሄ ቤርጎ አይደለም ገባህ አይደለ?
ኃላፊነት አይደለም ያንተ ግዴታ ነው።
አትጮይብኝ።
አንቺ ምን አገባሽ? በፊት ምንድን ነው ያልሽኝ? ምንም እንደዚህ አብሮ አይደሉም አላልሽም? ስለዚህ ይዘሽ ውጪ፣ ኮተትሽን ይዘሽ ውጪ።
አትይኝ፣ ስርዓት
የዚህ ነገር አይደለም አዳምጪኝ አንዴ።
እንዴ
ጤነኛ ነሽ? ያምሻል።
እናስመረምራታለን። ግን እስክናስመረምር እዚህ ቤት ትኖር፣ እዚህ ቤት ትኖር።
የዚህ ዝም በል አንተ ሉል፣ አንተ ሲጀመር እዚህ ቤት ውስጥ ማለት ነው።
ባዶ ክፍል አለ አይደለ?
ዝም
ገባህ አይደል?
እኔ አንድ ነገር ልንገርህ አይደል?
ለምንድን ነው አንቺ ጣጣ የምታበዢው? ነይ ውጪ ልልሽ ነይ ውጪ ከቤት
አልወጣም፣ እንዳትነካኝ፣ ልቀቀኝ።
ሂጂ ውጪ።
ልዑል የሆነ ነገር በለው፣ ልቀቀኝ።
እዚህ ሉል የሆነ ነገር በለው።
እዚህ ቤት ነው የምትኖረው።
አንተ ማነህ የዚህ ቤት አዛዥ ነህ አንተ?
አስረግዛታል። ከማስረገዝ ዞር በል ወደዛ ናይ።
አንተ የታየ አጠገቤ ነበር?
እኔ አንተ ጋር አልታገልም። በቃ በስነ ስርዓት ላስረዳ ተው ተው፣ እኔ ጋር አትታገል።
አጠገቤ ነበር? ነበርክ እንዴ አጠገቤ ሳስረግዝ? በማታውቀው ነገር ለምን ጥልቅ የምትለው?
እኔ ጋር አትታገል ነው።
መነጋገር
ይኸውልህ ሱሪህን ከመክፈትህ በፊት ነበር እንደዚህ ማለት ያለብህ።
ቤት ያስገብቼ
ቆይ አይደለም ስሚኝ፣ አዳምጪኝ አንዴ። እንደዚህ በመጫወት መፍትሄ አይደለም ይሄ ነገር። ናሆም ያርጋ ያርግም እናውቀው ነገር የለም አይደል?
እንዴ አድርጓል እንጂ በንፋስ አታርጓል።
አይደለም እርግጠኛ አይደለም አንተ
አንተ ሰውዬ
ማስመርመሩ ላፈራችሁት እንጂ
እኔ እንጃ።
እኮ እሱ ነው ጥያቄ።
አይ እዛ ደረጃ መድረስ የለበትም።
ማስረጃውን ይዛችሁ ከዛ ውጪ ማለት ነው ከኔ ጋር ያላችሁ ችግር ከዚህ ባሰ ነው።
እናንተ ባላችሁበት እንዴ ሽጣ አታውቅም። ወንድም አታውቅም።
ይሄ ማስፈራሪያ አይደለም።
ሰው ተባብራችሁ ነው እንደዚህ የምታደርጉት።
አንድ ነገር ልንገርህ፣ መመርመር ካለብኝ አንተ ባለህበት ነው።
ተባብራችሁ እኛ እንደዚህ አንቺ አሁን እህት ነሽ ማትረቢ
አንተ ባለህበት ነው።
ሲጀመር ማለት ነው።
ዝም በይ በእናትሽ ነው።
ይሄ ከመሆኑ
ሌላ ምንም ያደረገችው ነገር የለም እኮ ነው።
ዝም በይ አንቺ የምሰማበት ምንም አይነት ጆሮ የለኝም።
ስም አይመለከተኝም። እሷ እኔ ጋር መሆን የለባትም። ይሄውን ነው መታልሃለች።
አንቺ እህቴ ሆነሽ ጠላት ትሆኝኛለሽ።
ሲጀመር ቤትሽ ይዘሽ የመጣሽው ራስሽ። ከዚህም በፊት ህይወቴን የበጠበጥሽው ሄሉ በዚህ ምክንያት ነው።
እንደዚህ አይነት
ግን ተይ ተይ፣ የምር ማለት ነው።
መጠበቅ ሳላለች
እኔ ከዚህ የከፋ ነገር ላደርግ እችላለሁ። እወቂ።
እኔ አሁን ለፖሊስ ነው የምደውለው።
የእውነት
ማነው ተጠያቂ የሚሆነው?
በፖሊስ ትወጫታለሽ።
ደውል፣ በቃ ደውል።
አንድ ነገር ልንገርህ።
እንደውም ደውል። እኔ ፖሊስ በቃ ፖሊስ ጥራና እኔ ፖሊስ በቃ
ትወጫታለሽ። ማስረጃ ሳይኖርሽ ደግሞ እኔ ጋር እኔ መጠየቃችን ማስረጃ ሳይኖር እኔ ጋር መምጣታችን ደግሞ እኔ እንደዚህ አይነት ባለጌ ሰው አይደለም።
ስራህን ስለምታውቅ አትደውልም።
ባለጌ እኔ ትዳር አለኝ፣ ልጅ አለኝ፣ የተከበረ ትዳር አለኝ ሰው ነኝ።
እሱን መጀመሪያ መናገር ትችል ነበር እኮ እሱን መጀመሪያ
በጣም ባለጌ ነሽ።
ስማን አሁን ስራህን ስለምታውቅ
አሀ መናገር አልነበረብኝም እና መናገር የለብኝም ነበር።
አንቺ በጨው አጥበሽ እንደዚህ አይነት ስራ በግልጽ ኮራ ብለሽ ታወሪያለሽ።
የስራ እኮ ነው። ለምንድን ነው የማላወራው?
የምር እኔ አንቺ
ናሁን ተቀምጠህ ለምን አናወራም?
አንድ ነገር ልንገርህ፣ ፖሊስ ላልከው እንደውም ፖሊስ እንድጠራ ነው የምፈልገው።
ተቀመጥና እናውራ በስነ ስርዓት።
ኧረ ውጡልኝ ሁላችሁ።
አይ ፖሊስ ጥራ፣ በቃ ፖሊስ ጥራ።
ከቤቴ ወጥተሽ ከፈለግሽ ፖሊስ ይዘሽ መጥተሽ ማለት ነው መክሰስ ትችያለሽ።
በቃ ፖሊስ ጥራ።
ገባሽ አይደል? ከዚህ በኋላ ምንም የሚያስፈራኝ ነገር የለም።
ምነው ዛሬ ለቀሽው አልነበር እንዴ?
ግን ማለት ነው
አሁን ለምን ነው የማትለቂው እንዴ?
ሄሉ ምን ነው እንደለመድሽው ጎጆዬን ማፍረስ መስሎሽ ነበረ? አንቺ ማትረቢ
ውብዬ ለምን አትረጋጊ?
እንደዛ ያሰብሽው ወይ?
ለምን ሁላት አለቀ? እኛ እኮ መነጋገር ነው አይፈልግም።
እወቂ እሺ። አንቺን ብትሆኚ ማለት ነው ወጥተሽ ፖሊስ ይዘሽ መጥተሽ ክሰሹ።
ውጪልኝ አሁን ውጪልኝ።
በቃ ለአሁኑ ውጪ።
ሂጂ ፖሊስ ፖሊስ ይዘሽ ነይ።
እንዳነካኝ እራስህ እጠራለሁ ብለሃል።
ሂጂ ፖሊስ ይዘሽ ነይ። ይዛት ውጣ።
የትም ፖሊስ እጠራለሁ ብለሃል።
ይዛት
ፖሊስ ጥራ በቃ።
እንደ በፊቱ ቤቴን የምተው እንዳይመስልክ።
ተይ በቃ።
ውጪ።
ፖሊስ ፖሊስ ካልመጣ
አሁን እኮ እኔ ከአንቺ ጋር ምን ነፍሰ ጡር ነሽ ውብዬ፣ አትታገኝ። በቃ ነፍሰ ጡር ነሽ።
ፖሊስ ካልመጣ እንዳትነካኝ።
እሺ አስወጣት። አንተን ያመጣት አስወጣት።
እንዳትነካኝ።
ለፖሊስ ከመደወል አንተ ምን ቤት ነህ?
ዞር በል። ዞር በል።
እዚህ ነው።
ምን ቤት ነህ አንተ?
ሰማኛለህ? ይዘክ እንደመጣ
ይሄ በእናታችሁ እብድ ነው። ከአማኑኤል አምልጦ ነው ይሄ።
ይሄንን ኮተትን ይዘህ ውጣ፣ ይዘህ ውጣ። ቶሎ በል።
አንድ ነገር መኝታ ቤት አስገባ።
ለምን ፖሊስ አጣ?
አንተ ራስህ ሂድ ውጣ።
እኔ እንደውም አንድ ነገር ልቀቀኝ። እንደውም ፖሊስ ይዤ
አንድ ላይ ውጡ፣ ውጡ።
ቀጥ ብለህ ነይ አንቺ ውጪ ውጪ።
ነይ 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 ይሄን ብለሽ አንቺ ነሽ እዚህ አምጥተሽ የምታዋርጂኝ።
ሴት ነሽ አንቺ ራስሽ በጣም ባለጌ ነሽ። እሺ ከዚህ በኋላ ማለት ነው ከእኔ ጋር ትጋፈጫለሽ።
ነይ ውጪ።
እወቂ እሺ። መጋፈጥ ያለብሽ ከኔ ጋር ነው። ሄዱ ዝም በይ እዛ አስመሳይ።
ዞር በል በእናትህ። ሂድ። ሂጂ።
ወሬ ብቻ መሆኑን ሄሉ አሳይሻለሁ። እንዳትረሺ።
የአንቺ ሴራ እንዳረሳልሽ አልረሳልሽም።
እወቂ። ምን አይነት ውሾች ናቸው በፈጣሪ! እኔን አቃጥሎ ሊደፉኝ ነው። ምን አይነት ችግር ውስጥ ነው እያስገባኝ ያለው? አልገባኝም።
ውብዬ ውብዬ፣ ይሄንን እነሱ ተነጋግሮ የሚያደርጉት እንደሆነ አይገባሽም አንቺ።
ናሆም አሁን ትዕግስቴ እዚህ ጫፍ ደርሷል። እሺ እወቅ። ገባህ አይደል? እየሰማህ ነው? የእውነት ይሄ ቤተሰብ ድረስ ነው የሚሄደው። አንተ የገባህበት ችግር ነው እህት ያለች ብለህ እዛ ሁሉ ውስጥ ያስገባኝ። አሁን ጭራሽ ዲቃላ ይዘህልኝ እየመጣ ነው።
ኧረ ውብዬ፣ እኔ እንደዚህ አይነት ሰው አይደለሁም። አታውቂኝም እንዴ?
በቃ እኔ ትዕግስቴ እዚህ ጋር ደርሷል። ነው ገባህ አይደል?
ተረጋጊ፣ አሁን ትጎጃለሽ።
ምንም ተረጋጊ ብሎ ነገር የለም። ሰማህ?
ሄለን አታርፊም?
ታባረርልኝ እንደሆነ ያለበለዚያ ራሴ ፖሊስ ጠርቼ ነው የማስይዝህ። እወቅ። ሰላሜን ነው የምፈልገው።
እሺ ዞር በሉልኝ አሁን።
አላበዙትም እንዴ በፈጣሪ። እኔ ምን ላድርግ ነው? ሀሳብህ ምንድን ነው? እየገባኝ አይደለም የእውነት።
ውብዬ፣ እኔን ታምኛለሽ አይደለ?
እኔ በቃ ትዕግስቴ እዚህ ጋር ደርሷል። ገባህ አይደል?
በቃ ለእኔ እድል ስጪኝ። ታምኛለሽ አይደለ? ታምኛለሽ አይደለ?
እድል ከአንዴም ሁለት በቃ እድል ሰጥቻለሁ ነው።
እኔ በፍጹም ውብዬ እንደዚህ አይነት ሰው አይደለሁም።
እነዚህ ሰዎች ከህይወቴ ታስወጣለህ አታስወጣም?
ውብዬ፣ እኛን እኮ ለመበጥበጥ እኮ ነው።
በቃ አስወጣልኝ፣ ገባህ አይደለ?
እኛን ሊበጠብጡን እኮ ነው።
ወይኔ።
ለምን አትረጂም?
እና የእኔ ትዳር እንዲህ ሲበጠበጥ ነው የሚኖረው? እንደዛ ነው የምቀጥለው?
እሺ፣ አንቺ ተረጋጊ በእናትሽ።
ምንም ተረጋጊ አትበለኝ። እኔ ሰላም እፈልጋለሁ ነው በቃ ሰላም ገባክ? በስርዓት መኖር አልችልም እንዴ? ጊዜን በሰላም ማሳለፍ አልችልም? ምንድን ነው ሀሳብክ?
እሺ ተረጋጊ ውብዬ።
በቃ እኔ አስጠልቶኛል። ገባህ አይደለ? ያንተ ነገር በጣም ነው ያስጠላኝ። ይሄ ነገር እውነት ከሆነ እራስህ ተጋፈጠው።
ኧረ ውብዬ
እኔ መኖር እፈልጋለሁ ነው። አምኜ ተቀብዬሃለሁ። አምኜ ወደ ቤት አስገብቻለሁ አይደል? ተመልሻለሁ። አሁንም ሌላ ጣጣ ይዘህብኝ እየመጣህ ነው። እኔ ከዚህ በላይ ትዕግስት የለኝም። እወቅ። በአሁኑ ትዕግስቴ አልቋል። ማናችሁንም አልታገስም። በእልህ ከተነሳውን ግን ማናችሁም አትችሉኝም። የእውነት ማለት ነው አትችሉኝም። ይሄን እወቅ፣ በደንብ አስብበት።